ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ የካቲት 13 2017 ዓ.ም የተለያዩ መረጃዎችን ይዤ መጥቻለሁ። መረጃዎቹን እያደረስኩ አብሬያችሁን ቆየው በለጠ ካሳ ነኝ። እናንተም አብራችሁ እንድትቆዩ በአክብሮት ጋብዛለሁ። አብራችሁን ከቆያችሁ የተለያዩ የግንባር መረጃዎችን ይዣለሁ። ወደ ምስራቅ ጎጃም፣ ሰሜን ወሎ፣ ምዕራብ ጎንደር፣ ደቡብ ጎንደር፣ ሸዋ እንዲሁም የተለያዩ አካባቢዎች የሚወስዱ መረጃዎች አሉ። እነዚህን መረጃዎች በዝርዝር አደርሳችኋለሁ። እንደዚሁም ጀነራል ብርሃኑ በቀለ በጎንደር በነበረ ስብሰባ አስተላለፉት የተባለው መልእክትም ጨምሮ የአፍሪካ ቀንድ መረጃዎችም አሉኝ። እንደተለመደው የግንባር መረጃዎችን አደርሳችኋለሁ። በርካቶቻችሁ አስተያየቶችን፣ ጥቆማዎችን ልካችሁልኛል። በእጅጉ አመሰግናለሁ። ጥቆማና አስተያየቶች ላይ ጊዜ እየወሰድክ ነው የሚለውን አስተያየት ጨምሮ በርካታ ገንቢ አስተያየቶችን ተመልክቻለሁ። ጥቆማና አስተያየቶቻችሁ ላይ ጊዜ እየወሰድኩ አይደለም፣ ሚዲያው በተሳትፎ እንዲሄድ ከሚል ፍላጎት ነው። ሁለተኛ በተለያዩ አካባቢዎች ድምፅ የሚሆናቸው ወይም ደግሞ በርካታ ጉዳዮች አሉ፣ ወደ ህዝብ መድረስ ያለባቸው፣ ድምፅ ልንሆናቸው የሚገባ፣ እነሱን ሚዲያዎች በማይደርሱባቸው አካባቢ በየአካባቢያቸው ያሉትን እያደረሳችሁ ስለሆነ እሱ ነው ዋና ዓላማው። ሌላው ደግሞ ተሳትፎ የአንዱ በሚዲያው ውስጥ ከዚህ ወደ እናንተ ብቻ ሳይሆን መረጃ መፍሰስ ያለበት ከእናንተም ወደዚህ የሚመጣው ሀሳብና አስተያየት ለህዝብ ይጠቅማሉ የምትሏቸውን አስተያየቶች እየላካችሁም ስለሆነ ይሄኛውን ነው እንግዲህ በተደጋጋሚ ጥሪ እያደረኩ ያለሁት። አሁንም ለተሳትፏችሁ አመሰግናለሁ። ጥቆማ ዜና@gmail.com በርካታ ጥቆማዎችን ልካችኋል። ከላካችኋቸው ጥቆማዎች መካከል በተለይ እንግዲህ አሁንም በአጽንኦት ቢቀርብ ያላችኋቸው አሉ። ሶስት ሰዎች በዚህ ጉዳይ ላይ አስተያየት ሰጥታችኋል። አንድ አለመሆንና የእርስ በርስ ሽኩቻ፣ የጎንዮሽ ፍትጊያ ዋናውን ጠላት የፊት ለፊቱን ጠላት እረፍት እንዲያገኝ አድርጎታል። አሁን እርስ በርስ ያለው ትግል ነው እንጂ ድምፁ የሚሰማው ከዋናው ጠላት ጋር ያለው ጉዳይ የተረሳ ይመስላል። ይሄ ሄዶ ሄዶ ማንን ዋጋ ያስከፍላል የሚለውን በተመለከተ ብዙዎቻችሁ በተለያየ መንገድ አስተያየት አድርሳችኋል። ስለዚህ አንድነት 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 የሚለው ጉዳይ ለሁሉም የሚጠቅም ነው። አንዱ የአንዱን ጀርባ ካልጠበቀ፣ አንዱ የአንዱን ጎን ካልጠበቀ፣ አንዱ የአንዱን ፊት ካልጠበቀ፣ አንዱ ለሌላው ስጋት፣ ሌላው ለአንዱ ስጋት የሚሆን ከሆነ ወደፊት መሄድ አይቻልም። ይሄ በዚህ ሙሉ በሙሉ አትራፊ የሚሆኑት የአማራ የፖለቲካ ጥያቄዎች እንዳይመለሱ የሚፈልጉ ተጻራሪ ኃይሎች ብቻ ናቸው። ይሄ መታወቅ አለበት። በልህ በግንፍልተኝነት ወይም በተለያየ መንገድ ለጊዜው የመሰለው ይኖራል። ሄዶ ሄዶ ግን በዚህ ጉዳይ ዜሮ ውጤት የሚሆነው የህልውና ትግሉ ነው። ስለዚህ ወደ አንድነት በመምጣት ኃይልን በማሰባሰብ ፊት ለፊት ካለው ከዋናው ኃይልና ከዋናው ጠላት ጋር ትግልን ማድረግ ለድል ያበቃል የሚሉ አስተያየቶች አሉ። ከዛ ባሻገር የእገታ ላይ ያቀረብካቸውን መረጃዎች ቀጥልባቸው፣ በርካታ ህዝብ እየተማረረ ነው። በዚህ በኩል ደግሞ ብልጽግና ፋኖና ህዝቡን ለመለያየት እየሰራበት ያለ ጉዳይ ነው። ብልጽግና በሚቆጣጠራቸው ዋና ዋና መንገዶችና ዋና ዋና ከተሞች ላይ ነው ዝርፊያ እየተፈጸመ ያለው። ይሄ ጉዳይ ሄዶ ሄዶ ፋኖና ህዝቡን ለመነጠል ብልጽግና እየተከተለ ያለው ጉዳይ ነው ብለዋል። ይኸው እንግዲህ የሚደርሱ አስተያየቶችን አደርሳለሁ። ከዛ ባሻገር ጠቅላይ ሚኒስትሩ ሰሞኑን የሀገር ውስጥ ኃይሎች እርስ በርሳቸው የሚዋጉና እርስ በርሳቸው የሚጠፋፉ ስለሆኑ ሁኔታዎችን አመቻቹላቸው የሚል ለጀኔራሎቹ መልእክት አስተላልፏል። ይሄ ነው እየተፈጸመ ያለው። በቀጥታም ይሁን በተዘዋዋሪ የገባውም ያልገባውም በጊዜያዊ እልህ እንግዲህ በተለያየ መንገድ በትንንሽ ጉዳዮች ተከፋፍሎ አፈሙዝ የያዘ ኃይል ከሀሳብና ከንግግር አፈሙዙን ካልቀደመ አደጋ ነው የሚፈጠረው። ስለዚህ ይህንን ጉዳይ ብልጽግና በወታደራዊም በፖለቲካዊ መዋቅሩ እየሰራበት ያለ ጉዳይ ስለሆነ የዚህ ሰለባ ላለመሆን ጥንቃቄ ማድረግ ያስፈልጋል። ወደ ጥቆማና መረጃዎቹ ቆም ላድርግና ወደ ዕለታዊ መረጃዎች ልሄድ። በተለያዩ አካባቢዎች የድሮን አሰሳዎች መኖራቸውን የሚያሳዩ መረጃዎች ወጥተዋል። በዛሬው ዕለት ለምሳሌ በመተማና አርማጭሆ አካባቢ የድሮን አሰሳ አለ። እንዲሁም ደግሞ በሸዋ በይፋት ቀጠና የድሮን አሰሳዎች ነበሩ ተብሏል። ከዚህ ባሻገር ዛሬ የድሮን ጥቃትም ተፈጽሟል። በምስራቅ ጎጃም የድሮን ጥቃት ተፈጽሟል። በዚህ የድሮን ጥቃት እንግዲህ በርካታ ንጹሐን ሞትና ቁስለኛ ሆነዋል። 9 የሚደርሱ ሰዎች ሲገደሉ 6 የሚሆኑ ደግሞ ቆስለዋል። ንግድ ስራ ላይ የነበሩ ናቸው ተብሏል። ስለዚህ ይህንን የድሮን አሰሳና ቅኝት መረጃ በመያዝ ጥንቃቄ መውሰድ ያስፈልጋል። እንግዲህ በተለያዩ ቦታዎች በተፈጸሙ የድሮን ጥቃቶች በነገራችን ላይ እነ ብርሃኑ ጁላ በንጹሐን ላይ ጉዳት አላደረስንም ቢሉ እስካሁን ያሉ መረጃዎች የሚያሳዩት የሕክምና ተቋማት፣ ትምህርት ተቋማት እንዲሁም ደግሞ የንጹሐን መኖሪያ ቤቶች ናቸው ጥቃት እየሆኑ ያሉት። ዛሬ ድሮን ጥቃት የተፈጸመው በምስራቅ ጎጃም ጎንቻሶ ወረዳ እነገሽ ቀበሌ ነው። ዛሬ ረፋድ ላይ በተፈጸመ የድሮን ጥቃት 9 ሰዎች ተገድለዋል፣ 6 ቆስለዋል። እነዚህ በንግድ ስራ ላይ የነበሩ ሰዎች ናቸው ተብሏል። እንግዲህ ይህንን ሲጠየቁ እነ ይልማ መርዳሳ ፋኖ ላይ ነው ጥቃት የፈጸምነው ነው የሚሉት፣ ግን ህፃናት ናቸው፣ እናቶች፣ ነጋዴዎች እና ከጦርነቱ ጋር ምንም አይነት ግንኙነት የሌላቸው ሰላማዊ ሰዎች ናቸው እየተገደሉ ያሉት። በዚሁ ወደ ደንበጫና አካባቢ ወዳሉ መረጃዎች ሊሄድ፣ ደንበጫ አቅራቢያ ከማለዳው እስከ ረፋዱ ድረስ ውጊያ ሲደረግ አርፍዷል። ከደንበጫ አቅራቢያ የጨረቃ ተብላ በምጠራው ቦታ ነው ውጊያ ሲደረግ ያረፈደው። በዚህ ውጊያ ላይ የደረሰው ዝርዝር ጉዳት በአሃዛዊ መረጃዎች ባይታወቅም በመንግስት ኃይሎች ላይ ጉዳት ደርሷል የሚሉት የመረጃ ምንጮች ከፍኖተ ሰላም ተጨማሪ ኃይል በማምጣት አስከሬኖችና ቆስለኞችን እንዲሁም ደግሞ መካናይዝድ ኃይል ጭምር በማስጠጋት ቁስለኞችን አንስቶ ከየጨረቃ ወደ ደንበጫ የመንግስት ኃይል ስለመውጣቱና ቁስለኞችን ወደ ፍኖተ ሰላም ሆስፒታል ስለመውሰዱ ነው የሚገልጹት። በተመሳሳይ ምስራቅ ጎጃም ሮቡ ገበያ ተብሎ የሚጠራው ስናን ወረዳ እንደዚሁ እዚሁ አካባቢም በሁለት አቅጣጫዎች ውጊያ ሲደረግ አርፍዷል። በከተማ በሁለት አቅጣጫዎች የተኩስ ሩምታም ተከፍቶ በፋኖ የወደቁ ወታደሮች አሉ፣ ሙትና ቁስለኛም የሆኑ አሉ። አንደኛው ደቦ ደቦ ተብሎ በሚጠራው አቅጣጫ ሲሆን ሁለተኛው ደግሞ በሮቡ ገበያ ከተማ ቴክኒክና ሙያ ተብሎ በሚጠራው አቅጣጫ በኩል ፋኖ ከሁለት አቅጣጫ ድንገተኛ ጥቃት መክፈቱን ተከትሎ ነው። ሁለት የመንግስት ወታደሮች ከነትጥቃቸው በፋኖ ሲያዙ ከ7 በላይ ደግሞ ሙትና ቁስለኛ ሆነዋል ተብሏል። ይህን ጥቃት ፋኖ እየፈጸመው የብልጽግና ካድሬዎች የከተማዋ ነዋሪዎች የሮቡ ገበያ ከተማ ነዋሪዎችን ሰብስበው የተለያዩ ለሚሊሻ፣ ለወታደር ሎጂስቲክ እና ገንዘብ አዋጡ የሚል ቅስቀሳ ለማድረግ ስብሰባ በሰበሰቡበት ሰዓት ስብሰባውን ለመበተንና በስብሰባውን ለማጀብ ወይ ደግሞ በዙሪያው በነበሩ ወታደሮች ላይ በተፈጸመ ጥቃት ነው። ከዛ በኋላ በርካታ ሰዎች የተደበደቡ ወደ ስብሰባ እንዲወጡ ስለመደረጋቸውና በዙ 23 በሁለት አቅጣጫ እስከ 5 ሰዓት ድረስ ተኩስ እንደነበር የመረጃ ምንጮቹ ገልጸዋል። ወደ ደቡብ ወሎ ደላንታ ስንመጣ በደቡብ ወሎ ደላንታ ፀሐይ መውጫ አካባቢ ቦታውን እንደገና ፋኖ ስለመቆጣጠሩ አሁን ከሰዓት የወጡ መረጃዎች ያሳያሉ። እንግዲህ የካቲት ከገባ ብቻ 4 ጊዜ ውጊያ የተደረገበት ፀሐይ መውጫ ዛሬ በፋኖ ተይዟል ተብሏል። ቦታው ፋኖ በሶስት አቅጣጫ መጠጋቱን ተከትሎ የመንግስት ኃይሎች ከፀሐይ መውጫ ከተማ ወጥተው ወደ ወገል ጤና ከተማ ሸሽተዋል፣ አፈግፍገዋል የሚሉት። በዚህ እንግዲህ ሰሞኑን በዚህ አካባቢ በተደረገ ውጊያ ከባድ የሚባል ሰብአዊ፣ ቁሳዊና ወታደራዊ ጉዳት ነው የደረሰው። በመንግስት ኃይሎች ላይ የወረዳውን የፖሊስ አዛዥ ጨምሮ የዘመቻ መሪ እንዲሁም ደግሞ በፋኖች ላይም እንደዚሁ ጉዳት ደርሷል። በተለይ በሌሊት የነበረው ጥቃት ከዛ ቀደም ብሎ ከ5 ቀናት በፊት በአካባቢ በነበረው ውጊያ 49 የመንግስት ኃይሎች ሙትና ቁስለኛ ሲሆኑ ከ41 በላይ የነፍስ ወከፍ መሳሪያዎች በፋኖ እጅ መግባታቸው ይታወቃል። ይህንን በተመለከተ እንግዲህ በዚህ አካባቢ የነበረውን ውጊያ የመንግስት ሚዲያዎች እየተጠቀሙበት ያለውን ፕሮፓጋንዳ በተመለከተ ፋኖ ምላሽ ሰጥቷል። ብዙዎቹ ይዘናቸዋል ያሏቸው ከከተማው የተያዙ ወጣቶች ናቸው። መሳሪያ ጭምር የቡድን መሳሪያዎችና የነፍስ ወከፍ መሳሪያዎችንም በሚዲያ የሚያሳዩቸው አብዛኞቹ የሚሊሻ መሳሪያዎች ናቸው ሲሉ ምላሽ ሰጥተዋል። እዚሁ ሰሜን ወሎ መረጃ ላድርሳችሁ። በሰሜን ወሎ ሀብሩ ወረዳ ለገወዲና እና ጊልዱ በሚባሉ ሁለት ቦታዎች ላይ ረፋዱን ውጊያ ነበረ ተብሏል። ወደ እነዚህ አካባቢዎች በተለይ በአካባቢው የሚንቀሳቀሰው የአማራ ፋኖ በወሎ ወይ ደግሞ ቤተ አማራ ፋኖ ባለሽርጡና አራተኛ ሻለቃን ለመክበብ በሌሊት ወደ አካባቢው የተንቀሳቀሰ የመንግስት ኃይልና በአካባቢው ያሉ አርሶ አደሮችን ትጥቅ ለማስፈታት የተንቀሳቀሰ የመንግስት ኃይል በተለይ በሁለት ቦታዎች ለገወዳ እና ጊልዱ ተብሎ በሚጠሩ ቦታዎች ነው ውጊያ የነበረው። ከሁለት አቅጣጫ ከበባ ያደረገው የመንግስት ኃይል ፋኖ በሰጠው ያጸፋ ምላሽ ከፍተኛ ወታደራዊ፣ ሰብአዊ ጉዳት አስተናግዷል። በተለይ ከጊራና ወደ ሀብሩ ከተንቀሳቀሰ በኋላ ወደ ተጠቀሱ ቦታዎች ማለት ነው ከተንቀሳቀሰ ኃይል ጋር የመጀመሪያ ዙር ውጊያ ተደረገ። ይህንን ተከትሎ እንደገና ተጨማሪ ኃይል በሁለት አቅጣጫ መንግስት ቢያመጣም በርካቶች ሙትና ቆስለኛ ሆነዋል። ይህንን በተመለከተ 8 የሚደርሱ የመንግስት ኃይሎች ሲገደሉ ከ30 በላይ የሚሆኑት ቆስለኛ ሆነዋል። ትጥቅ ማስፈታትና ፋኖን ከበባ ውስጥ ለማስገባት ተንቀሳቅሶ የነበረ የመንግስት ኃይል በራሱ ከባድ ጉዳት አስተናግዶ ቁስለኞችን ይዞ ወደ መርሳ ተመልሷል ነው የተባለው። መረጃው እንደሚያሳየው አሁንም ከውርጌሳ ወደ ተለያዩ አካባቢዎች ኃይል የማንቀሳቀስ እና ወደ እነዚህ አካባቢዎች ኃይል የማስገባት ድጋሚ ሙከራዎች አሉ ተብሏል። ወደ ሸዋሮቢት ስንመጣ ሸዋሮቢት ዛሬም የጅምላ አፈሳ ቀጥሏል። ሰሞኑን እንግዲህ በተከታታይ 3 ቀናት ነው በርካታ ሰዎች እየታፈሱ የሚገኙት። በዛሬው አፈሳ የባጃጅ አሽከርካሪዎች ጭምር በጅምላ እየታፈሱ ነው የሚገኙት። ዛሬ ረፋዱም በሸዋሮቢት ከተማ አቅራቢያ ቆቦ፣ ጫሬ ጉማ በተባሉ አካባቢዎች ተከታታይ የዙ 23 የዲሽቃና የሞርተር ተኩስ ሲደረግ አርፍዷል። በእነዚህ የቡድን መሳሪያዎች ድብደባ በሰዎች ላይ ደረሰውን ጉዳት ለማረጋገጥ አልተቻለም። በፋኖ በኩልም አጸፋ ምላሽ እንዳልተሰጠ ነው። የመንግስት ኃይሎች እንዲሁ ዝም ብለው በዘፈቀደ ድብደባ ሲያደርጉ ነበር ነው የተባለው። በዚህ ሸዋሮቢቱ አፈሳ ጋር በተያያዘ እንግዲህ ስማቸው እየተነሳ የሚገኙ ሰዎች አሉ። በዛሬው ዕለት ብቻ እንሰርቱ መናኸሪያ 03 ማደያ አካባቢ ከ120 በላይ ወጣቶች ታፍሰው ታስረዋል። ይህንን ደግሞ አፈሳና የጅምላ እስራት የሚመራው የአካባቢ የጸጥታ ባለስልጣን የሆነ ለማ የሚባል ሰው ነው ሲሉ የመረጃ ምንጮቹ ገልጸዋል። እኛ እየሞትን ብቻችን እናንተ የከተማ ውስጥ ቁጭ ብላችሁ ስራ ትሰራላችሁ፣ ለፋኖ መረጃ ታቀብላላችሁ በሚል እስካሁን ድረስ ከ500 በላይ ወጣቶች ታስረዋል። በነፍስ ወከፍ ከ50 ሺህ እስከ 100 ሺህ ብር ድረስ እየተጠየቁ ነው። በነገራችን ላይ የታሰሩ ወጣቶች አዲስ አበባን በጅምላ የታሰሩ ወጣቶች ከፍተኛ ገንዘብ እየተጠየቁ ነው በፖሊስ። በጣም በሚገርም ሁኔታ አንዳንድ ቦታዎች የፖሊስ አዛዦች ለአባይ ቦንድ ክፈሉ በሚል ይህንንም በራሳቸው forged ወረቀት አደራጅተው ወደ ሐሰተኛ ሰነድ አዘጋጅተው ለአባይ ግድብ ይህን ያክል ገንዘብ ክፈሉ በሚል ፖሊሶች ገንዘብ እየሰበሰቡ ነው የሚል መረጃም ደርሶኛል። ከነዚህ አካባቢዎች መካከል ገርጂ፣ ታጠቅ አካባቢ፣ ኮልፌ ቀራኒዮ፣ በእነዚህ አካባቢ ባሉ ፖሊስ ጣቢያዎች ይሄ እየተደረገ ነው ሲሉ የመረጃ ምንጮቹ ጠቁመዋል። ተጨማሪ መረጃ በዚህ ላይ የመጡ ካሉ የማስተናግድ ይሆናል። ወደዛው ሸዋ እንመለስና ደብረ ብርሃንና አካባቢው፣ እርግጥ አዲስ አበባ ዋናው ሸዋ አይደለም ወይ የሚል ጥያቄ እንዳይመጣ ዋናው ሸዋ አዲስ አበባ ነው። ደብረ ብርሃንና አካባቢውም እንደዚሁ በትላንትናው አመሻሽ የደፈጣ ጥቃት ተፈጽሞ በመንግስት ወታደሮች ላይ ጉዳት ደርሷል ተብሏል። ከደብረ ብርሃን ወደ መንዝ ጣርማበር አካባቢ ኃይል ጭኖ ሲንቀሳቀስ በነበረ ተሽከርካሪ ላይ ነው ድንገተኛ የደፈጣ ጥቃት ተፈጽሞ ጉዳት የደረሰው። አንድ አይሱዙ በሁለት ወታደራዊ ፓትሮሎች ታጅቦ በአይሱዙ በርካታ ወታደሮች ተጭነው የቡድን መሳሪያ ያጠመዱ ፓትሮሎች እያጀቡ ሲሄድ ጉዶ ተብሎ የሚጠራ አካባቢ የደፈጣ ጥቃት ተፈጽሞ አይሱዙ ላይ የነበሩ በርካታ ወታደሮች ሙትና ቁስለኛ ሆነዋል ነው የተባለው። ወደ መንዝና ጣርማበር ይንቀሳቀስ የነበረ ኃይል ቁስለኛና አስክሬኖችን አንስቶ ወደ ደብረ ብርሃን ተመልሷል ነው የተባለው። በተለይ አይሱዙ ላይ በነበሩት ወታደሮች ላይ ጉዳት ደርሷል የሚሉት የመረጃ ምንጮች ለዚህ ሽፋን እንዲሆን ከኋላ ያሉት ፓትሮሎች በዙ 23 እና በዲሽቃ በመተኮስ አስክሬኖችን አንስተዋል ነው የተባለው። ከዚህ ጋር በተያያዘ በአካባቢው ትራንስፖርትም ለተወሰነ ሰዓት ቆሞ እንደነበር የመረጃ ምንጮቹ ገልጸዋል። ጥቃቱ የደረሰበት የመንግስት ኃይል ወደ ኋላ ተመልሷል። ይህንን ጥቃት የፈጸመው ሸዋ ጠቅላይ ግዛት እዝ አስቻለው ደሴ ክፍለ ጦር እንደሆነ የመረጃ ምንጮቹ ገልጸዋል። ወደ ደቡብ ጎንደር የሚመልሰን መረጃ ላስከትል። ደቡብ ጎንደር ከብናት፣ መናመቀጠዋ፣ ንፋስ መውጫ፣ መካነ ኢየሱስ የታፈሱ በርካታ ወጣቶች እስካሁን ድረስ የት እንዳሉ እንደማይታወቅ ቤተሰቦቻቸው በከፍተኛ ጭንቀት ውስጥ ሆነው ጥሪ እያቀረቡ ነው የሚገኙት። ከብናት፣ መና መቀጠዋ፣ ንፋስ መውጫ፣ መካነ ኢየሱስ ተሰብስበው በተለያየ ጊዜ ወደ ደብረ ታቦር ተወስደው ነበር። ከደብረ ታቦር በኋላ ወደ ተለያዩ እስር ቤቶች ተወስደዋል የሚል ወሬ መስማታቸውን የሚገልጹ ቤተሰቦቻቸው ዳንግላ አብዛኞቹ ዳንግላ የሚገኝ ወታደራዊ ካምፕ ታስረዋል ቢባልም በ4 ወራት ውስጥ እስካሁን ያሉበትን ሁኔታ ማወቅ አልተቻለም። የተወሰኑ ወጣቶች ተፈተው መጥተዋል ከዳንግላ። እነሱን ስንጠይቅ ግን ስለ ልጆቻችን የሰሙት የሚያውቁት እንደሌለና በዛ ካምፕ ውስጥም እንደሌሉ አብዛኞቹ ነው ለማወቅ የቻልነው። ስለዚህ ልጆቻችን ምን አግኝቷቸውን የሚል ጭንቀት ውስጥ እንደሚገኙ ገልጸዋል። ሌላው ወደ ጎንደር የሚወስደን መረጃ ነው። ጀኔራል ብርሃኑ በቀለ ጎንደር በነበረ ስብሰባ ሁሉም የግል ታጣቂ ወደ ስልጠና እንዲገባና የግል ታጣቂ እንግዲህ የግል መሳሪያ ያላቸው ወደ ስልጠና እንዲገቡና ስልጠና ገብተው ፋኖን እንዲዋጉ በሚል ለአካባቢው የፖለቲካና የጸጥታ ባለስልጣናት መልእክት አስተላልፈዋል። ትጥቅ ስልጠና አንገባም የሚል የግል ባለመሳሪያ ካለ የመሳሪያውን ትጥቅ እናስወርዳለን የሚል ዛቻ ሁሉ ተሰምቷል ነው የተባለው። በእርግጥ በሁሉም የክልሉ አካባቢዎች ይሄኛው ጉዳይ ብልጽግና አሁን የያዘው ሁነኛ እንግዲህ እርስ በርስ የማዋጊያ ነው። አርሶ አደሮች በግል የገዙትን መሳሪያ ፋኖ እንዲዋጉበት ለማድረግ ካልሆነ መሳሪያቸው እንደሚነጠቅ ነው መመሪያ እየተላለፈው። ከዚህ ጋር በተያያዘ እንግዲህ አንድ ሁለት ነጥቦችን ማንሳት ያስፈልጋል። ትጥቅ ማስወረዱ ነገር እንዲሁ በቀላሉ ነው ወይ? በቀላሉ የሚሳካ ይመስላችኋል ወይ? ሞክራችኋል አያችሁትም ወይ የሚለውን ማንሳት ያስፈልጋል። ለብልጽግና ወታደራዊ ወይም ፖለቲካዊ ባለስልጣናት ትጥቅ ለማስፈታት በሚል 1 ዓመት ከ7 ወራት የፈጀ ጦርነት ያው እንግዲህ እየተደረገ ነው። በዚህ ትጥቅ ከማስፈታት ይልቅ ያው እንግዲህ በማይገመት ሁኔታ በርካታ የአማራ ወጣቶች ከነፍስ ወከፍ መሳሪያ ወደ ቡድን መሳሪያ እንዲሁም ደግሞ ከተናጠል እንቅስቃሴ ወደ ወታደራዊ እና የዝና የክፍለ ጦር አደረጃጀት እንዲገቡ ያደረጋቸው ገፊ ምክንያት ይሄኛው በተደጋጋሚ አማራን ትጥቅ እናስፈታለን የሚለው ጉዳይ አይደለም ወይ የሚለውን ማስታወስ ያስፈልጋል። ልማት፣ የአፈር ማዳበሪያ በየቦታው የጠየቁ ገበሬዎች ለሕክምና አዲስ አበባ እንግባ ያለ ሕዝብ ሲከለከል፣ ማዳበሪያ ሲከለከል ጅራፋቸውን ወደ ላይ ያነሱ አርሶ አደሮች ልጆች አሁን ምን እንዳነሱ በደንብ የሚታይ ነውና አሁን እየተደረገ ያለውን የህልውና ጦርነት የመኖር ያለመኖር ጉዳይ ሆኖ በልማትም ሆን ተብሎ በደል የደረሰበት ህዝብ ያነሳው ጦርነት መሆኑን በዚሁ ማሳየት ያስፈልጋል። ወደ አፍሪካ ቀንድ መረጃዎች ሄዳለሁ። ወደ አፍሪካ ቀንድ መረጃዎች ሲሄድ አይኤስኤስ ዛሬ በተለያዩ ቦታዎች በፈጸመው ጥቃት የሶማሊያን ሰራዊት ክፉኛ ጉዳት አድርሼበታለሁ ብሏል። ወይም ጉዳት አድርሶበታል። አይኤስኤስ የሶማሊያ ጦር ከግብፅ የተቀበላቸውና ከግብፅ የገቡለትን በርካታ የጦር መሳሪያዎችንም ስለመማረኩ ነው ለማወቅ የተቻለው። የግብፅ ጦር ለሶማሌ ጦር በርካታ የጦር መሳሪያ አቅርቧል። በዚሁም እንዲሁም ከ5 እስከ 8 ሺህ ሰራዊትም በሶማሊያ ሰላም ማስከበር በአሚሶም በሚል ግብፅ ሰራዊት አስገብታለች። ከዚህ ውስጥ እንግዲህ ለሶማሊያ ሰራዊት ከግብፅ የቀረበ የጦር መሳሪያ አብዛኛው ዛሬ በነበረ ውጊያ በአይኤስኤስ ተወስዷል ነው የተባለው። ልዩ ቦታዎቹ ደግሞ ዱራኒማ፣ ኬል አሊ፣ ፋልድ ሄር እና አልክዋተር ተብሎ በሚጠሩ በአራት ቦታዎች በሶማሌ ጦር ላይ አይኤስኤስ በከፈተው ጥቃት በርካታ ወታደሮች ሙትና ቁስለኛ ሆነው በርካታ የጦር መሳሪያም የግብፅ የጦር መሳሪያዎችም በአይኤስኤስ እጅ ገብተዋል ነው የተባለው። ከዚህ ጋር በተያያዘ የክልሉ የፖሊስ አዛዥ የሄርሸባሌ ክልል የፖሊስ አዛዥም ኮሎኔል ሐሰንም እንደዚሁ በአልሸባብ ተመትተዋል ተብሏል። እንግዲህ እዚህ ቀጠና ያለው ጉዳይ ይሄ እንግዲህ የአይኤስኤስ እና ተራ የግብፅ ሪፖርት ብቻ አይደለም፣ ከኢትዮጵያ ጋር የአባይ ፖለቲካ ጉዳይ ስለሆነ ጉዳዩ በቀላሉ የሚታይ አይደለም። ከአሁን በፊት ግብፅ ወደዚህ ቀጠና ጦር መሳሪያ ስታስገባ ጦር መሳሪያዎቹ በቀላሉ በአይኤስኤስ እጅ ይገባሉ የሚሉ በርካታ ስጋቶች ነበሩ። የሶማሊያ ፕሬዚዳንት ሐሰን ሼክ መሐመድ ደግሞ እኛ አስተማማኝ ሰራዊት አለን፣ አልሸባብን እንደመስሳለን ሲሉ ነበረ። አሁን የጦር መሳሪያዎቹ በቀላሉ ወደ አይኤስኤስ ገብተዋል። አይኤስኤስ ደግሞ እንግዲህ በዚህ ቀጠና ኢትዮጵያን ጨምሮ ምን ሊፈጥር እንደሚችል መሳሪያዎች ከእጁ ሲገቡ የሚታይ ነው። ሰሞኑን በአይኤስኤስ ላይ አሜሪካም አረብ ኤሚሬትስም ተከታታይ የአየር ጥቃት እየፈጸሙ ቢሆንም ዛሬ ግን አይኤስኤስ ከፍተኛ ድል ተቀዳጅቻለሁ ብሏል። በዚሁ ቀጠና የጁባላንድ ፕሬዚዳንት አህመድ ማደቤ ከሶማሊያ ፌዴራል መንግስት ውጭ ሆነናል ሙሉ በሙሉ የሚል መግለጫ ሰጥተዋል። በዚህም እኛ ራሳችን አጠቃላይ ሲስተማችን እንዘረጋለን፣ ለሶማሊያ የፌዴራል መንግስት እውቅና የለንም፣ የሚነጋገር ከሆነ የተናጠል ውይይቶችን ነፃና ገለልተኛ ሆነን ልናደርግ እንችላለን ብሏል። እንግዲህ የኢትዮጵያና የሞቃዲሾና የአዲስ አበባ ስምምነት አንዱ ኢትዮጵያ በሞቃዲሾ ቀጠና ውስጥ እንደ ራስ ገዝ ራሳቸውን የሚቆጥሩ እንደ ሶማሌላንድ፣ ፑንትላንድ እና ሌሎቹን እንዳትደግፍ፣ ከነዚህ ጋር ግንኙነት እንዳታደርግ የሚል ነበር። እንግዲህ በዚህ በኩል ከዚች ከፑንትላንድ ጋር ኢትዮጵያ በምክትል ፕሬዚዳንቷ የተመራ የ security ድጋፍና ወታደራዊ ስምምነቶችን ተፈራርመዋል። ይህም እንግዲህ ያን ስምምነት ወደ የት ይወስደዋል? ሌላው የአፍሪካ ቀንድ መረጃ የኤርትራ ስደተኞች በእስራኤል በተመለከተ በኢየሩሳሌም ፍርድ ቤት የህዝብ ድምፅ እየተሰባሰበ ነው። ለፍርድ ቤቱ የሚቀርብ petition እየተፈረመ ነው። ዋና ዓላማው ጥገኝነት የሚጠይቁ ኤርትራውያን ለመመለስ የወጣውን ፖሊሲ እና 51 የምክር ቤት አባላት አስተያየት የሰጡበትና የደገፉትን ፖሊሲ ለመቃወም ፍርድ ቤቱ እንዳግደው የሚል ነው የህዝብ ድጋፍ እየተሰባሰበ የሚገኘው። በዚህ ውስጥ ከ20 ሺህ በላይ ኤርትራውያን ወደ ሀገራቸው ይመለሱ የሚል ረቂቅ ሰነድ ቀርቦ ምክር ቤቱ ደግፎታል። ይህንን ለመቃወም ነው እየወጣ ያለው። እንግዲህ ከኤርትራ ጋርም ተጨማሪ መረጃዎችን በሌላ ሰዓት ይዤ የምመለስ ይሆናል። ለዚህ ሰዓት የነበሩኝ መረጃዎች እነዚህ ናቸው። ስለተከታተላችሁ በእጅጉ አመሰግናለሁ። በሌላ ተመሳሳይ መርሃ ግብር እስከምንገናኝ ድረስ መልካም ጊዜ።